ይሁን። እንዴት ውላችኋል? ጌታ እግዚአብሔር የተባረከ ይሁን። የጌታ ስም የተባረከ ይሁን። ጌታ እናመሰግናለን። ምሕረቱ ነው ይሄን የሚሰራው፣ ቸርነቱ፣ ርኅራኄው። ሰብአዊ ሰው መለኮት ብቻ ማድረግ የሚገባው ማድረግ አይችልም። የእግዚአብሔር በጎ ፈቃድ ግን በክርስቶስ ኢየሱስ በኩል እንደዚህ ሆኖ ነው። ክብር ለጌታ ይሁን። እስኪ ለጌታ ክብር ትሰጣላችሁ። እስኪ የዛሬ ሳምንት የነበራችሁ፣ የዛሬ ሳምንት እግዚአብሔር ይመስገን ጌታ ረድቷችኋል። ዛሬ እንደገና እስቲ ሌላ special ሁለትም ሶስትም check አድርገሽ ብያለሁ። ምናልባት እሷ ብላ የመጣችሁ ሰዎች ይኖራሉ። ካንሰር፣ HIV፣ ወደ ሶስት አይነት ነው በሽታ አለብን ብላ እዚህ ያለች ሴት እግዚአብሔር ነቅሎላታል። ክብር ለጌታ ይሁን። ምናልባት ረፍዳም ብትመጣ ራሷ የደረሰችበትን ስትል እኛም ለጌታ ክብር ብንሰጥ ጥሩ ነው የሚሆነው። ክብር ለጌታ ይሁን። እዚህ ቦታ ላይ ሁልጊዜ አንድ ጥያቄ እጠይቃለሁ። እዚህ ቦታ ስትመጡ፣ ወደ ጌታ ፊት ስትመጡ፣ ጌታም ራሱ የሚጠይቃችሁ እድሜያችሁን አይጠይቅም። ጾታችሁን አትጠይቁም። ያላችሁ ሀብት መጠን አትጠይቁም። የምትጠይቁ አንድ ነገር ታምናለህ ወይ ተብላችሁ ትጠይቃላችሁ። እስኪ አሜን። እኔም እሱ ነው የምጠይቃችሁ። ክብር ለጌታ ይሁን። ታምናላችሁ? በእርግጥ ታምናላችሁ ጌታ? ክብር ለጌታ ይሁን። ክብር ለጌታ ይሁን። እስኪ በጎናችሁ ያለው ሰው ይዛችሁ ታምናለህ ወይ በሉ እስቲ። ማመን ከቻልክ በሉ እስቲ። ይህ ተራራ ተነቅለው እዛ ባህር ልብ ይጣላል። ማመን ከቻልክ በሉ እስቲ። ይዤ የመጣው ጥያቄዎች በሙሉ እዚህ መቃብር ውስጥ ይቀበራሉ። ማመን ከቻልክ በሉ እስቲ። ሊታይ የማይችል ነገር፣ በሰው አእምሮ የማይገመት ነገር እግዚአብሔር ዛሬ ይሰራል። እስኪ ለጌታ ክብር ስጡልኝ። ሃሌሉያ፣ ሃሌሉያ። ባለፈው ሳምንትም በጣም ትኩረት እንድታደርገው እንድናተኩር ትኩረት አድርግ የነበረው እምነት ስለሚለው ነገር ነው። ስለ እምነት አውርተን የእምነት ሰዎች በሶስት ደረጃ አሳያችሁ ነበር። አንደኛ ደረጃ ወይም ታላቁ እምነት የነበራቸው፣ ታላቅ እምነት የነበራቸው ሰዎች በመጽሐፍ ቅዱስ አንድ ሁለት ያልኳቸው አሳያቸው ነበር። ከነዛ መካከል ለምሳሌ 12 ዓመት ጀምሮ ደም ይፈሳት የነበራት ሴት፣ ልጄ ሆይ እምነትሽ አድኖሻል የተባለች። እስኪ አሜን። እቺ ሴት ማዳን ብቻ፣ እቺ ሴት by the way አስገራሚ ነገር በሕይወቷ አላት። አንደኛ ጌታ ኢየሱስ ክርስቶስ ላይ እግዚአብሔር አብ ጭነው ወደዚህ ምድር የላከውን ኃይል ወስዳለች። እስኪ አሜን። ብዙዎች ያጨናንቁት ነበር፣ ይጋፉት ነበር። ከእርሱ አንዳች ነገር አልወሰዱም። ጌታ ኢየሱስ ክርስቶስ ከኔ አንዳች ነገር ተወሰደብኝ ብለው ሲናገር የምንሰማው በመጽሐፍ ቅዱስ ውስጥ አንድ ብቸኛ ሴት እሷ ናት። መታ ነካችው፣ የልብሱን ዘርፍ፣ ኃይል ከሱ ወጣ። ክብር ለጌታ ይሁን። ይሄም ብቻ አይደለም። እቺ ሴት ልጅነትን ማዕረግ ከጌታ አፍ ተቀበለች። ልጄ ሆይ የሚለውን ቃል ጌታ ተናገረ። ክብር ለጌታ ይሁን። ስለዚህ ታላቅ እምነት የሚባል ነገር ነበር በሕይወት የነበረው። ሌላ ደግሞ በመንገድ ዳር ቁጭ ብሎ ይጮህ የነበረ ይሄ በርጤሜዎስ የሚባል ሰው፣ እውሮ የነበረ ሰው ታላቅ እምነት ነበረ በውስጡ። በጆሮ አንድ ነገር ሰምቶ ነው። ሰው ሲንጫጫ የሰው ድምፅ ሰምቶ ምንድን ነው ብሎ በጎኑ ያለውን ጠየቀው። የናዝሬቱ ኢየሱስ በዚህ ያለፈ ነው አሉት። ስለዚህ የዳዊት ልጅ ሆይ ማረኝ ብሎ አብዝቶ ጮኸ። ሌሎቹ እንኳ ዝም በል ብሉት ዝም ሊል አልቻለም። ዝም አልልም በሉ እስቲ። ዛሬ በሉ እስቲ። በምንም ታምር ዝም አልልም፣ እጮኻለሁ፣ ታምራቱንም አያለሁ። እስኪ ለጌታ ክብር ስጡልኝ። በእውነት እላለሁ ዛሬ የጌታን ታምራት ታያላችሁ። አሜን ትላላችሁ። እናንተ ዝም ማለት ካልቻላችሁ ጌታ ደግሞ መስራት ይችላል። እስኪ አሜን። ክብር ለጌታ ይሁን። ሌላው ደግሞ በመጽሐፍ ቅዱስ ይሄ ታላቅ እምነት ያላቸው የተባሉ ሰዎች፣ እቺ ከሲዶና ምድር መጣ፣ ልጇ በክፉኛ ታማ ቤት ውስጥ ተኝታ ወደ ጌታ የመጣች፣ ልክ ቅድም እንዳሉት እንደ አባታችን ልጁን ይዞ ወደ ሆስፒታል፣ እሱ ደግሞ ወደ ጌታ። እስኪ አሜን። እስኪ ለጌታ ክብር ስጡልኝ። አይደለም የጌታ ቤተሰቦች፣ ይህ እምነት ሊኖረን ይገባል። ጌታ ሁሉን ይችላል። እስኪ አሜን። ጌታ ሁሉን ይችላል። ጌታ ዛሬም ለሞተው ነገር ህይወት ይሰጣል። ለሞት ማንነት ህይወት ይሰጣል። እስኪ አሜን ትላላችሁ ወይ? እስኪ ለጌታ ክብር ስጡልኝ። ሩቅ አትሂዱ። ይኸው ከሙታን የተነሱ ከእናንተ ጋር ያመልካሉ። እነሱን ያያችሁ እመኑ። እስኪ አሜን። ሃሌሉያ። እህታችን አለሚቱ አሁን እዚህ ውስጥ አለች። ገብቷችኋል? ከሙታን ያ ምንድን ነው ቲቪ ላይ የምታዩዋት ሴት ያው ከእናንተ ጋር ታመልካለች። እስኪ አሜን ትላላችሁ ወይ? ሰዎች ከሙታን ተነስተው ክርስቶስን አገልግለዋል። ዛሬ ጌታ ኢየሱስ ክርስቶስ ሙት የሆነብንን ነገር ከኛ ላይ ይወስዳል። አሜን ትላላችሁ ወይ? እስኪ አሜን ትላላችሁ። እምነትን በሉ እስቲ ቀላል በሆነ መንገድ ተረዳው በሉ እስቲ። እምነት የሆነ ተራራ አይደለም። እምነት ቀላል የሆነ ነገር ነው፣ መረዳት ነው። እስኪ አሜን። እምነት በጣም ቀላል ነገር ነው። እግዚአብሔር ይችላል የሚለው እግዚአብሔራዊ የሆነው የእግዚአብሔርን አቅም መረዳት ነው። የመስራት አቅሙን መረዳት ነው። እስኪ አሜን። እስኪ ክብር ለጌታ ይሁን። እግዚአብሔር እንደሚሰራ ታምናላችሁ? እግዚአብሔር እንደሚሰራ አምናለሁ የሚል አንድ ሰው ማየት እፈልጋለሁ። እስኪ አሜን ትላላችሁ? በእውነት እናንተ ካመናችሁ አሁን ማየት ትችላላችሁ። ኢየሱስ ያድናል። እግዚአብሔር ለዚህ ጉባኤ የሰጠው፣ በተለይ ለኢትዮጵያ 2007 እግዚአብሔር ለእኛ ምድር ለትውልዳችን የሰጠው እምነት ታላቁ እምነት ነው። አሜን በሉ እስኪ። ታላቁ እምነት የማይቻል ነገር እንዲቻል የማስደረግ ብቃት። ሰዎቹ ስታያችሁ ምንም ነገር አቅም ያላቸው አይመስሉም፣ ግን በውስጣችሁ ያለው እምነት የማይቻለው ነገር እንዲቻል ያደርጋል። እስኪ አሜን ትላላችሁ ወይ? እስኪ አሜን ትላላችሁ? ክብር ለማን ይሆናል? ክብር ለማን ይሆናል? ደግማችሁ ስጡት እስኪ ለጌታ ክብር። ሃሌሉያ። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ዛሬ የሉቃስ ወንጌል ምዕራፍ 10 ቁጥር 30 እስከ 37 ያለችውን ሀሳብ እናንብብና የተወሰነች ሀሳብ እናያለን። ከዛም በኋላ አብረን እንጸልያለን። ሁልጊዜ እንደምናደርገው ሶስት ጸሎቶች ይኖሩናል። አንደኛና የመጀመሪያ እግዚአብሔር እምነት እንዲጨምርልን እንጸልያለን። ሁለተኛ ለህመምተኛ እንጸልያለን። እስኪ አሜን። ለህመምተኛ እንጸልያለን። ምንም አይነት ህመምተኛ ይዛችሁ የመጣችሁ የሚያማችሁ ሰዎች አሁን ለአካላችሁ ነው ጌታ የሚናገረው፣ ለእናንተ አይደለም። ገብታችኋል? ባለፈው ሳምንትም ይህን ነገር ደግሜያለሁ፣ ልንገርላችሁ። ኢየሱስ ጌታ ነው። አዲስ ነገር አይደለም። እግዚአብሔር ሲሰራ እያየን ነው፣ እየሰማን ነው የምናገራችሁ። እና አንዳንዴ ሰዎች ማመን ሲያቅታቸው ለአካላቸው ጌታ ይናገራል። አንድ ጊዜ አንዲት ወጣት ልጅ ካንሰር ታማ ይሄ በስብሷል፣ already ይቆረጥ ተብለው ሆስፒታል፣ ጥቁር አንበሳ ሆስፒታል እንዲቆረጥ ተብለው በዚህ መካከል ያለው ቤተሰቦቿን እንድትጠራ ተብላለች። ከጅማ ነው የመጣችው። ከጅማ ነው ተጠርተው የሚመጡ። እነሱ ቤተሰቦቿ ተጠርተው እስኪመጡ በዚህ መካከል ወደ ጸሎት ቤት ይዟት መጡ። ክብር ለጌታ ይሁን። እና በር ላይ አስቀምጦት ነበርና ያው እንትን ብሏል፣ ትንሽ መበላሸት ጀምሯል እና ለአካባቢው ጥሩ እንትን ስሜት አይሰጥም ነበር። ከዛ በኋላ ቅድሚያ ሰጠውና ያን ነገር ጌታ ገለል እንዲያደርግ፣ ክብር ለጌታ ይሁን። ቅድሚያ ሰጥቼ ምን ሆና ነው ብዬ ሲያሳዩን already ያለቀ ጉዳይ ነው። ኢየሱስ ያድናል። ያለቀ ጉዳይ መስራት ይችላል። ሃሌሉያ። አሁን ማወራላችሁ ዛሬ እኮ ልጆች የሚያጠባ ጡት ነው ማወራው። ስለዚህ ሳያት እሷ ብዙ የምታምን ስላልመሰለች ለጡቱ ተናገር። አንተ ጡት፣ አንተ ጡት ነህ፣ ታጠባለህ። አልወለደችም። ገና ከዚህ ማህፀን የሚወጣውን ልጅ ሳታስተናግድ ምንም አትሆንም ብዬ ተናገር። ከዛ በኋላ ሂጂ አልኳት። ኢየሱስ ጌታ ነው። ከእሷ ይልቅ ጡቷ ሰማና ካንሰሩን አሽቀንጥሮታል። ካንሰሩም የለም፣ ጡቱም አልተቆረጠም። ያ እንደሚደንቃችሁ በእርግጥ እንደተባለ ያ ጡት ልጅ ያጠባል። እስከ ለጌታ ክብር ስጡልኝ። የሚላችሁ የጌታ ቤተሰብ፣ አንዳንዴ ጌታን በልዩ እውቀት ልታውቁ ይገባል። ቃሎቹን ልትረዱ ይገባል። እዚህ ቦታ ላይ አንድ ነገር ነው የሚሆነው። ሁለት ነገር ታስተውላላችሁ። አንደኛ የጌታ መንፈስ ከመጣና ስራውን ከጀመረ በኋላ እዚህ መድረክ ላይ የሚሰራው ጌታ ብቻ ነው። አሜን ትላላችሁ። ምንም አይነት ሰብአዊ ስራ እዚህ ጋር ሊኖርም አይችልም፣ ጉልበትም አይኖርም። የሚወጡትን ቃሎች አድምጡ። እስኪ አሜን። ለመስማት ሞክሩ። እስኪ አሜን። ጌታ ሚላትን ለመስማት ሞክሩ። የተባላችሁትን ማወቅ ሞክሩ። እስኪ አሜን። ያንን ነው ፈውስ የሚሆነው። እምነት ከመስማት ነው የሚመጣው። አንዳንድ ከአእምሯችሁ በላይ የሆነው እግዚአብሔር የሚናገራቸው ቃሎች ይኖራል። እነዚህ ቃሎች shoot የሚያደርጉ ቃሎች ናቸው። እስኪ አሜን ትላላችሁ። አጥንታችሁ ያውቃቸዋል፣ ስጋችሁ ያውቃል። እስኪ አሜን። ከሩቅ ያሉት ያውቃል። እስኪ ለጌታ ክብር ስጡልኝ። ሃሌሉያ። በሉቃስ ወንጌል ምዕራፍ 10 ላይ ጌታ ኢየሱስ ክርስቶስ ስለ አንድ በራሱ ስለሚመጻደቅ ሰው መልስ ሲሰጥ የተጠቀመው ምሳሌ ነው። በዚህ ስፍራ ላይ ከቁጥር 28 ጀምራችሁ ስትሄዱ ከፈሪሳዊ ወገን የሆነ አንድ ሰው መጥተው መምህር ሆይ ፍጹም እሆን ዘንድ እፈልጋለሁ፣ እግዚአብሔር አምላኬን እወዳለሁ፣ ባልንጀራዬንም እወዳለሁ። ከዚህ በላይ ደግሞ አድርግና እፈጽም ዘንድ የሚገባኝ ምንድን ነው ብሎ ጠየቀው ጌታ ኢየሱስን። ለመሆኑ በሕግ የተጻፈውን አውቀሃል አለው። አዎ አለ። ምንድን ነው አለው። አምላክ እግዚአብሔርን በፍጹም ልብ ውደድ፣ ባልንጀራህን እንደ ራስህ ውደድ ተብሎ ተጽፏል አለ። እንግዲህ ከእነዚህ መሃል ባልንጀራዬ ማን ነው ብሎ ጌታን ጠየቀው። ስጠይቅ ጌታ እንዲህ አለ። ክብር ለጌታ ይሁን። ጌታም እንዲህ አለ፣ ምሳሌ ሰጠው። እሱም ምሳሌ ነው። አንድ ሰው ከኢየሩሳሌም ወጥተው ወደ ኢያሪኮ ይሄድ ነበር። ከየት ወጥተው? ከኢየሩሳሌም ወጥተው ወደ ኢያሪኮ ይሄድ ነበር። ወንበዴዎችም በመንገድ ላይ አገኙት፣ ልብሱንም ገፈፉት፣ ክፉኛ ደበደቡት፣ በሞትና ሕይወት መካከል ጥሎት አለፈ። እንደ አጋጣሚ አንድ ካህን ከዛ ከኢየሩሳሌም ወደ ኢያሪኮ ሲሄድ በመንገድ ላይ ወንበዴ የደበደበውን ሰው፣ በሞትና በሕይወት መካከል ያለው ሰው አይቶት ገለል ብሎ አለፈ። ማን? ካህኑ። ሁለተኛ ደግሞ ከካህን ዘር የሆነ ሌዊ መጣ። እሱም ደግሞ ወንበዴ ጎድቶት የጣለውን ሰው አይተው ገለል ብሎ አለፈ። ሶስተኛ ሳማራዊ የሆነ ሰው በዛ መንገድ መጣ። ወንበዴ የደበደበው የጣለው ሰው ተመለከተው፣ አዘነለት፣ ተጠጋ። ሃሌሉያ። ዘይትና ወይን ይዞ ነበርና ዘይት አፍስሶ ወይን አፍስሶበት ቁስሎችን አሰረ። ከዛም በኋላ በራሱ አህያ ላይ አስቀመጠው፣ ወሰደው፣ አንድ እንግዳ ማረፊያ ቤት አደረሰ። ለእንግዳ ማረፊያ ቤት ባለቤት ሰውየው የሚቀመጥ የሚችልበትን ዋጋ ከፈለው። እንዲህም ብሎ ተናገረ። ልዩ ጥንቃቄ ይደረግለት፣ እንክብካቤ ይደረግለት። እኔ እሄዳለሁ፣ ስመለስ አንተ ሌላ ያወጣው ወጪም ካለ እከፍላለሁ ብሎ ሄደ። እንግዲህ ከእነዚህ ከሶስቱ ለዚህ በወንበዴ ለተጠቃ ሰው ወዳጅ የሚመስል ማን ነው ብሎ ጌታ በምሳሌ ጠየቀው። ያም ፈሪሳዊ እሱማ ሳምራዊ ነው አለ። እንኪያስ አንተ ሂደህ እንደዚሁ አድርግ አለ። እስቲ በጎናችሁ ያለው ሰው አንተም ሂደህ እንደዛው አድርግ በሉ እስቲ። ይሄን ምሳሌያዊ የሆነ ትረካ ስትመለከቱ ጌታ ኢየሱስ ክርስቶስ የራሱን ሕይወት ነው የሚያሳየው። እነዚህን በሶስት ደረጃ ላካፍልና ላሳያቸው። አንደኛ ወንበዴው ማን ነው የሚለውን ላስቀምጥላቸው። ወንበዴ ስለሚለው ነገር መጽሐፍ ቅዱስ ሲናገር ዲያብሎስን ወንበዴ ይለዋል። እስኪ አሜን። ሌባ ይለዋል፣ ወንበዴ ይለዋል። ክብር ለጌታ ይሁን። አታላይ ይለዋል፣ አጭበርባሪ ይለዋል። እስኪ አሜን። ከዛም አልፎ ውሻ ይለዋል። እስኪ አሜን። ዲያብሎስ ምንድን ነው? ወንበዴ ነው። ወንበዴው ጥያቄ የለም፣ ዲያብሎስ ነው። እስኪ አሜን። እስኪ አሜን። ሁለተኛ እንድታውቁ ላብራራላችሁ የሚፈልገው ይሄ የተመታ ሰው በወንበዴ የደቃው ሰው ማን ነው ነው። እስኪ አሜን። ማን ነው ነው እሱ ሰው በወንበዴ የደቀቀው ሰው ማን ነው? ይሄ ሰው ኮብላይ ነው። ከኢየሩሳሌም ከተከበበች ከተማ ጥበቃ ካለች ቅጥር የወጣ ሰው ነው። ሰው የሚመታው፣ ሰው የሚጎዳው ከአንድ ጥላ ስር ሲወጣ ብቻ ነው። እስኪ አሜን፣ እስኪ አሜን ትላላችሁ። ከአንድ ጥላ ስር ስትወጡ ጥቃት ያገኛቸዋል። ኢየሩሳሌም ቅጥር ናት። ኢየሩሳሌም ቅጥር ናት። ይሄ ሰው ከኢየሩሳሌም ነው የወጣው። እንደውም ሲናገር መጽሐፉ ከኢየሩሳሌም ወርደው ወደ ኢያሪኮ እየሄደ ሳለ፣ እስኪ አሜን። ይህ ሰው አንድ mistake ሰርቷል። ከኢየሩሳሌም መውጣት አልነበረበትም። እንደ ሰው imagine ስትወስዱ ልብ አድርጉ። ወጣ። ከቅጥር ሲወጣ፣ ከኢየሩሳሌም ቅጥር ሲወጣ ለድንገት በወንበዴ እጅ ገባ። አገኙት በመንገድ ላይ። ሲያገኙት የመጀመሪያ ያደረጉት ምንድነው? ልብሱን የገፈፉት። ኃይልም ያለ power ም ያለ ያን ጊዜ በልብስ ላይ ነው። እስኪ አሜን። ቅባትም ጸጋም የሚገኘው በልብስ ላይ ነው። በመጀመሪያ እሱን ከገፈፉ በኋላ ደበደቡት።
አደቀቁት ይላል። በኋላ ስለሚተነትንላችሁ በደንብ አድርጋችሁ ስሙኝ። ዛሬ ይሄን ነገር ስትረዱ ወንበዴ የቀጣው ሁሉ ዛሬ ይፈወሳል። እስኪ አሜን፣ እስኪ አሜን። ኢየሱስ ያድናል። ልብ አድርጎ አሁን እዚህ ቦታ ላይ ተመልከቱ። ይሄ ሰው ከኢየሩሳሌም ወጣ፣ ወደ ኢያሪኮ ሄደ፣ በወንበዴ እጅ ገባ። ለምን ገባ ብላችሁ ስታስቡ፣ ቃሉን ስታሰላስሉ፣ እንደ ቤሪያ ሰዎች ቃሉን ስትመረምሩ፣ ይሄ ሰው መውጣት አልነበረበትም። ለምን ከኢየሩሳሌም? አንዳንድ ጊዜ አንዳንድ ነገሮች የሚመጡ የራሳቸው የሆነ ምክንያቶች አሉ። እስኪ አሜን። ነገሮች ሁሉ የራሳቸው የሆነ ምክንያቶች አሉ። ኃጢአት ወደ ዓለም የገባው ምክንያት አግኝቶ ነው። ሞትም ወደ ዓለም የገባው ምክንያት አግኝቶ ነው። ሕይወት ወደ ዓለም የገባው ምክንያት አግኝቶ ነው። ሕይወት ወደ ዓለም እንዲገባ ምክንያት የሆነው ምንድን ነው? የኃጢአት ብዛት ነው። የኃጢአት ብዛት የጸጋ ብዛት እንዲገለጥ አድርጎታል። አሜን ትላለህ ወይ? ፈውስ ለእግዚአብሔር ልጆች እንጀራ ነው የተባለው ለምንድን ነው? መርገም እድል ፈንታ፣ በኃጢአት ምክንያት እድል ፈንታ አድርገው አግኝተው መርገም በሕግ ስራ በሰው ላይ ተጽዕኖ ሲያመጣ ይህ ምክንያት ሆነና እግዚአብሔር ደግሞ በሕግ ጥላ ስር የተወለደውን ያለ ሕግ የመርገምን ኃይል እንዲሽር ክርስቶስን ልኳል። አሜን ትላላችሁ ወይ? ዛሬ በሉ እስቲ። አሜን ትላላችሁ? ዛሬ በሉ እስቲ። የመዳን ቀኔ ነው። የሚራራልኝ በሉ እስቲ። ወደ እኔ ይጠጋል በሉ እስቲ። ሃሌሉያ። ኢየሱስ ጌታ ነው። ሶስተኛ፣ በዚህ በሳምራዊ ሰው እጅ የነበሩ እነዚህ ለመዳን ምክንያት የሆኑ በዚህ ሰው ላይ የነበሩ ባህሪያቶች ናቸው። ወደ ሰውየው ባህሪ እንሂድ። ኢየሱስ ጌታ ነው። ካህን ነው። በዛ መንገድ አለፈ። እንደ ሕጉ እንደ ብሉይ አሰራር ስትመለከቱ ካህን አንድ ነገር አለው። እስኪ አሜን። ካህን ምን አለው? ዘይት አለው። ካህን ምን አለው? ኤፎድ ለብሷል። ካህን ምን አለው? ለሌሎች እርዳታ የሚሰጥ ነገር፣ ተጨማሪ ነገር አለ። ግን ሰው በዛ መንገድ አለፈ። ለዚህ ሰው እርዳታ መስጠት አልቻለም። ካህን ነው፣ ዘይት አልነበረውም በእጁ። ሌዊ ነው፣ ወይን አልነበረውም በእጁ። አሜን ትላላችሁ? አገኛችሁ? ካህን ነው። ካህንነቱ ምንድነው? በእጁ ዘይት የመኖሩ ነው። ሌዊነት ምንድነው? በእጁ ዘይት መኖሩ። ካህን ነው፣ ዘይት የለም። ሌዊ ነው፣ ዘይት የለም። ሳምራዊ ግን አለ። አሜን አትልም ወይ? ሳምራዊ ሰው አለ። ሃሌሉያ። በጌታ በኢየሱስ ስም ዛሬ፣ እስቲ ዛሬ በሉ እስቲ። በራሴ ላይ ዘይት አይታጣም በሉ። ልብሶቼም የነጡ ይሆናሉ በሉ እስቲ። እስኪ አሜን ትላላችሁ? ኢየሱስ ያድናል። ካህን አየ፣ ገለል ብሎ አለፈ። ምክንያቱም ምንም የሚያደርገው ነገር የለም። ሁለተኛ ሌዊ አየ፣ ገለል ብሎ አለፈ። ሶስተኛ የመጣው ሳምራዊ ሰው ነው። ይሄ ሰው ምን አለው? አምስት ነገሮች አሉ። እነዚህን እንየው። አንደኛ፣ ይሄ ሰው የመጠጋት ጉልበት አለው። ወንበዴው ቀጥቅጠው የጣለው ሰው አይቶ ገለል ብሎ አልሄደም። ተጠግተው፣ እስቲ ተጠግተው በሉ እስቲ። መጽሐፍ ቅዱስ ሲናገር ከወዳጅ ይልቅ የሚበልጥ የሚጠጋጋ ወዳጅ። እናቶችና ወንድሞች፣ ከእናት ከአባት የበለጠ የውስጥ ስሜትን፣ የአካላት የተፈጠርክበት ውስጥ ሴሎችን በሙሉ ጠንቅቆ የሚያውቅ ወዳጅ ኢየሱስ አለ። ዛሬ ይጠጋል። እስኪ አሜን። እስኪ ዛሬ በሉ እስቲ፣ ወዳጄ በሉ እስቲ፣ ወደ ውስጠኛ ክፍሌ፣ ወደ ስሜቴ ይጠጋልኛል በሉ እስቲ። ቆስሏል። ቁስሉን አይተው አልተጸየፈም። ተጠጋ። እስኪ አሜን። ተጠጋ። ጌታ ኢየሱስ ክርስቶስ ይሄን ምሳሌ ጌታ የራሱን ሕይወት ነው የሚያሳየው። የራሱ ሕይወት መሆኑን በኋላ ነው የምታየው። የክርስቶስ ባህሪ ትልቁ ነገር ምንድን ነው? የመጠጋት። አሜን። ወደ ኃጢአተኛ የመጠጋት፣ ወደ ተፈረደበት ጠጋ ማለት፣ ወደ ታሰረው ሰው ጠጋ ማለት ነው። እስኪ አሜን። እስኪ ለጌታ ክብር ስጡልኝ ባካችሁ። ሃሌሉያ። እግዚአብሔር ይመስገን። እግዚአብሔር ይመስገን። ምናልባት ይሄ ነገር ሲያዩ፣ ይሄ ሚዲያ ሲያዩ ይጽናኑ ይሆናል። መቀሌ ወህኒ ቤት ውስጥ አሉ ሰዎች እና ይደውላሉ፣ ጸልይላችኋለሁ። ከነዛ መካከል አንድ ልጅ አለና ሁሌ ነው የሚደውለው። ይሄ ይሆናል ብላችሁ ታምናላችሁ? እግዚአብሔር ግን ያደርገዋል። እስኪ አሜን ትላላችሁ? ሁሌ ይደውላል። ኢየሱስ ጌታ ነው።
ይህ ሰው በማያውቀው ነገር እድሜ ልክ የተፈረደ ሰው ነው። በቃ ኑሮ ዘመኑ እዛ እድሜ ልክ ነው። የሚጠብቀውም ይሄ ነው። Expect የሚያደርገውም ይሄ ነው። እዛ መኖሩ ነው። ስለዚህ እዛ ወህኒ ቤት ውስጥ ደግሞ እግዚአብሔር ቸር ስለሆነ እነዚህ መንፈሳዊ ሚዲያዎች አሉ፣ ይከታተላሉ፣ ተስፋም ያገኛሉ። እስኪ አሜን፣ እስኪ አሜን። ይህ ሰው እዛ ውስጥ ሆኖ ደግሞ መታሰሩ ቀርቶ ሌላ ችግር አጋጥሞታል። እና አንድ ቀን ይሄ ያገጠመው ችግር እሱ ከሚጠብቀው በላይ ነው። እድሜ ልክም ቢባል የተወሰነ ዓመት እዚህ ቆያለሁ የሚል ተስፋ ነበር። ግን አሁን እድሜውን የሚያሳጥር ሌላ ነገር ደግሞ መጥተዋል። ሃሌሉያ።
አሜን።
ስለዚህ አንድ ቀን ሲደውል ሐዋርያው አለ፣ እዚህ እድሜ ልክ ከመቆየት መሄዴ ወደ ጌታ ነው የምሄደው ወዳለሁ አለ። ዳሩ ግን አንድ ቀን ወጥቼ ዓለም አያለሁ፣ ውጭ ያለውን ዓለም ሳላይ አልሞትም ብያለሁ፣ ተስፋም አለኝ። ግን አሁን የመጨረሻ ምዕራፍ ላይ ደርሻለሁ። ማምለጥ ማልችለው ነገር ያዘኛል። ጥሩ ነው አልኩኝ። ግን አንድ ነገር ላድርግልህ አልኩኝ። ከኔ ይልቅ የሚጠጋጋ ወዳጅ አለና ለእሱ ልንገርልህ አልኩኝ። አንድ ጊዜ ስመኝ እነግርሃለሁ። እውነትን እምላችሁ ጌታ ኢየሱስ አልኩ። ጠራራ ፀሐይ ላይ መንገድ ላይ ነው። ጌታ ኢየሱስ አልኩኝ፣ አንተ የምትጠጋ ፍጹም ወዳጅ ነህ። እባክህ ክብደት በዝቶበታል፣ ተጠጋው አልኩኝ። ከአፌ ተናግሬ ሳልጨርስ በዛው ስልክ ውስጥ መልሰው እግዚአብሔር ታምራት ተናገረ። እስኪ ለጌታ ክብር ስጡ። እኔ አንድ ነገር እንድታምኑ እፈልጋለሁ። የጌታ ልጆች፣ አሁን እዚህ ያላችሁ የተከፈለላችሁን ዋጋ በመጀመሪያ አስቡ። ወደ አንተ የተጠጋ ሰው፣ ወደ አንቺ የተጠጋ ሰው ማን እንደሆነ እወቂ። የእግዚአብሔር ልጅ ኢየሱስ ክርስቶስ ሞትሽን የሞተ፣ ውርደትሽን በአደባባይ ላይ የተቀበለ ጌታ ነው የተጠጋው። አሜን ትላላችሁ? ተጠጋ ይላል። እስኪ አሜን። መጠጋቱ ብቻ አይደለም፣ ተጠግተው ቁስሉን ማየቱ ብቻ አይደለም፣ ቁስሉን አይተው ከንፈሩን መጠው እንደኔና እንዳንተ አላለፈም። አያልፍም ዛሬ። እስቲ አያልፍም በሉ እስቲ። ጌታዬ በሉ እስቲ። ዛሬ አያልፈኝም። ተጠግተው አይቶት፣ ቁስሉን አይቶት ከንፈሩን መጥቶ አልሄደም። አዘነለት ይላል፣ ራራለት ይላል። እስቲ ራራለት በሉ እስቲ። ራራለት። ሃሌሉያ። በጣም የሚገርም ነገር ነው። ተጠግተው አየው፣ ከዛ በኋላ ራራለት። ይሄ ርኅራሄ የሚለው በመጀመሪያ ዋና ዋና object የሆነው የእግዚአብሔር ባህሪ ነው። እግዚአብሔር የሚታወቀው በርኅራሄው ነው። አሜን ትላላችሁ? በርኅራሄው ነው። የሟችን ሞት አይወድም እግዚአብሔር። አሜን ትላላችሁ? የበሽተኛን ሕመም አይወድም እግዚአብሔር። አልጋ አንጣፊ ነው ጌታ። እስኪ አሜን። አልጋ አንጣፊ ነው ጌታ። አዳኝ ነው ጌታ። ያንተን ስቃይ አይወድም። ዛሬ እንድትነግረው እፈልጋለሁ። እንድትነግረው እፈልጋለሁ። በትክክል መሄድ ያልቻለው አካል የያዛችሁ ተናገሩት። አሁን ዛሬ እስኪ አሜን፣ እስኪ አሜን ትላላችሁ? ተናገሩት። መሄድ ይጀመራል። ያነ እስኪ አሜን ትላላችሁ? መናገር ስትጀምሩ መሄድ ትጀምራላችሁ። እስኪ አሜን። እስኪ ለጌታ ክብር ስጡልኝ። እምላችሁ በደንብ አድርጋችሁ ተረዱ። በኋላ የፈውስ ጸሎት ጊዜ አትጠብቁ። የእግዚአብሔር ቃል ነው ጉልበት ያለው። የሚላችሁ ቃል ነው ሕይወት የሚሰጠው። እኔ የምነግራችሁ ቃል አሁን መንፈስ ነው። ኢየሱስ ጌታ ነው። ውስጣችሁ ገብቶ የተጎዳውን አካል መስራት ይችላል። አሜን ትላላችሁ ወይ? እስኪ አሜን ትላላችሁ ወይ? ውስጣችሁ ገብቶ የታሰረውን ብሬንች የሯቿቸውን መፍታት ይችላል። የሚነግራችሁ ቃል ክርስቶስ ነው። እሱም መንፈስ ነው። የመፍጠር የመስራት ኃይል አለው። እስኪ ለጌታ ክብር ስጡልኛ። ባለፈው ተናግሬያለሁ። ባለፈው እሑድ ሳምንት በፊተኛው ታች ቀረኔ አካባቢ ነበርኩኝ፣ ገነት church። ኢየሱስ ጌታ ነው። አንድ ሽባውና ረጅም ጊዜ ቆይታለች አሉ። ተሸክሞ ያመጣት የእግዚአብሔር ቃል የሰማች በመንፈስ ተነክታ ብድግ አለች። እስኪ አሜን፣ እስኪ አሜን ትላላችሁ። ክብር ስጡት ለጌታ። አዎ፣ ቅርብ ነው። ጌታ ኢየሱስ ክርስቶስ አሁን ከሚሰብክልህ ሰው፣ ልጸልይልህ የጸሎት እርዳታ እንዲያደርግልህ ወደ እሱ ከመጣ ሰው እጅግ እጅግ አብልጠው ወደ አንቺ ተጠግቷል። በትክክል ውስጠኛ ማንነትሽን ያውቃል። እስኪ አሜን ትላላችሁ ወይ? ለጌታ ክብር ስጡልኝ እስቲ ክብር ስጡልኝ። አዘነለትና ይላል፣ ራራለት ይላል። እስኪ አሜን። ራራለት ይላል። ርኅሩህ ጌታ ነው። እስኪ አሜን። ኢየሱስ በሉ እስቲ። ራራልኝ በሉ እስቲ። እስኪ ለጌታ ክብር ስጡልኝ።
ሃሌሉያ፣ አሜን፣ ሃሌሉያ። እስኪ ለጌታ ክብር ይገባዋል። እባካችሁ። ርኅራሄ ነው ወደ አንድ ነገር የሚያመጣው። ስትራሩ ነው ለአንድ ሰው አንድ ነገር ማድረግ የምትችሉ። ለሰው አንድ ነገር ለማድረግ በመጀመሪያ ማግኘት ያለባችሁ compassion ነው፣ ርኅራሄ ነው። እስኪ አሜን። ያለ ርኅራሄ አንድ ነገር ሊሆን አይችልም። ጌታ ኢየሱስ ክርስቶስ ራራ። እስኪ አሜን ትላላችሁ ወይ? ራራ። ታውቃላችሁ፣ 38 ዓመት ጀምሮ በዛ ወንዝ ዳር የተኛውን ሰው ተጠጋና መጥተው እስካሁን ድረስ እዚህ ተኝተሃልን? Wow፣ ጥያቄው ይገርማል። እስካሁን ድረስ እንዲህ ነህ? እስካሁን ድረስ ታመሃል? እስካሁን ድረስ ተጨንቀሃል? እስካሁን ድረስ እንቅልፍ አጥተሃል? እስካሁን ድረስ እዚሁ ነህ አለው። ምን አለበት ይሄ ሰው አዎ ብለው፣ መዳን ትፈልጋለህ አለው። አዎ ብል ምን አለበት? ሌላ ዝንካዝንኬ ውስጥ ባይገባ፣ ውሃ በተንቀሳቀሰ ጊዜ እኔን ውሃ ውስጥ ቢከተኝ፣ ይሄ ወሬ አያስፈልገውም። ዛሬ ኢየሱስ ይራራልሻል። አሜን ትላላችሁ? ዛሬ ጌታ ይራራላችኋል። መነሳት ይሆናል። አሜን ትላላችሁ? እውነት እናገራለሁ እህቴ፣ መነሳት ይሆናል። መነሳት ነው የሚሆነው። እስኪ አሜን። ዛሬ በሉ እስኪ መነሳት ይሆናል። የአንድ ሰው እምነት challenge ያደረገኝ ነው። ጳውሎስ አንድ ጊዜ እየሰበከ በጉባኤ መሃል አንድ ሰው ሽባ የሆነ ተቀምጦ ማመን ማለት መዳን እንደሚችል፣ ሃሌሉያ፣ ለመዳን እንዳመነ እምነቱን አይተው ተነሳ ነው። ሰውየው ብድግ አለ። እስኪ አሜን፣ እስኪ አሜን ትላላችሁ? እመኑ ዛሬ በጌታ በኢየሱስ። ዛሬ ሁኔ የመጣውን እንዲህ ሁኔ አትሄድም በጌታ በኢየሱስ። ዛሬ በሉ እስቲ ሁኜ የመጣሁትን እንዲህ ሁኜ አልሄድም። አሜን ትላላችሁ? እስኪ ለጌታ ክብር ይገባዋል። እመኑ ግድ የለም። ራራለት ይላል። አዘነለት። እስኪ አሜን። አዘነለት። አዝኖም ደግሞ እንደኔና እንደናንተ ውይ ወይኔ ብሎ አላለፈም። ዘይት አፍስሰው ይላል። እስቲ አሜን። ዘይት አፍስሰው ወይን ጠጅ ጨምሮ ቁስሎችን አሰረ። የሚገርም ነገር ነው። አሜን ትላላችሁ? አስቀድመው ዘይት ነበረው፣ አስቀድመው ወይን ነበረው። ካለው ነገር አካፈለው። እስኪ አሜን። ካለው ነገር አካፈለው። የዚህ ሰው ትልቁ አስተዋጽኦ ይሄ ነበር። ሰው የሌለውን ማድረግ አይችልም። ወንድሞቻቸው እነ ጴጥሮስና ዮሐንስ መልካም በምትባል ቤተ መቅደስ ደጅ ተቀምጠው ዘመኑን ሁሉ ይለምን የነበረ ሰው፣ ምጽዋት የለመነ፣ አንድ ቀን ከሩቅ አያቸው። ምክንያቱም ደቀ መዛሙርቶች ናቸው። በአለባበስ ይለያሉ። ሃሌሉያ። እጀ ጠባብ ነው የሚለብሱ። ከሩቅ ሲመጡ አያቸውና ከሌሎች ለየት አድርገው እባክህ ብለው መለመን ጀመሩ። ሰውየው purpose አድርገው የሚለምነው ሳንቲም ነው፣ ፈውስን አልነበረም። እስኪ አሜን። Purpose አድርገው የሚለምነው ሳንቲም ነው፣ ፈውስን አይደለም። ጌታ ደግሞ ሊያደርግ የሚፈልገው ፈውስን ነው፣ ሳንቲምን አልነበረም። እስኪ አሜን ትላላችሁ? ከዛም በኋላ ጴጥሮስና ዮሐንስ እስቲ ወደ እኛ ትኩር ብለህ ተመልከት አለ። ይኸውላችሁ ትኩረትን ወደ እኛ አድርግ አለው። እስኪ አሜን። ወደዚህ ትኩር ብለህ ተመልከት። ለምንድን ነው ትኩር ብለህ ተመልከት ያለው? እምልህን ቃል በትክክል ስማ ነው። እስኪ አሜን። እምላችሁን ቃል በትክክል ስሙ። የምትሰሙት ቃል ሕይወት ነው፣ መንፈስም ነው። እስኪ አሜን ትላላችሁ? በጎናችሁ ያለው ሰው ያዙና የምትሰማው ቃል በሉ እስቲ ሕይወትም ነው መንፈስም ነው፣ ማዳን ይችላል በሉ እስቲ። ይህ የጌታ ቃል ነው። ትላንትና ዛሬም እስከ ለዘላለም ሕያው ነው በሉ እስቲ። አልተለወጠም። መለወጥ በእሱ ዘንድ ከቶ የለም። ሃሌሉያ። የምትሰማው ቃል በሉ እስቲ ሕያው ነው። ስማው በደንብ፣ እመነው በሉ እስቲ። ሃሌሉያ። በደንብ አድርጋችሁ ስሙኝ። የምነግራችሁ የጌታ ቃል ነው። ጴጥሮስና ዮሐንስ ወደ ሽባው ተመልክቶ እስቲ ወደ እኛ ትኩር ብለህ ተመልከት እየን አሉ። ለምንድን ነው ያሉ? የሰውየውን ትኩረት ከገንዘብ ጥያቄ ወደ ዘላለማዊ ፈውስ ለማምጣት ነው። እስኪ አሜን። የሰውየውን ትኩረት አሁን ቁጭ ብለው ሰዎችን ያሰለቸ የሚሄድና የሚመላለስ፣ አንዳንዱ ደስ ብሎት ይሰጣል። አንዳንዱ ምን ይሄ ሰው ከዚህ መንገድ ላይ መቼ ነው ማጣው ያለ ይሰጡታል፣ ይሰጡታል። ዘመኑን ሁሉ የልመና እንጀራ ዘመኑን ሁሉ ከልመና ጥላ የኖረ ሰው ነው። ዛሬ በጌታ በኢየሱስ ስም የማንም እርዳታ አያስፈልግም። ብድግ ብለህ ትሄዳለህ። አሜን በሉ እባክህ። እስቲ አሜን በሉ። እስቲ አሜን በሉ። ዛሬ በሉ እስቲ የሰው እርዳታ፣ የሰው እጅ ሰለቸኝ በሉ እስቲ። ብድግ እላለሁ። እስቲ አሜን ትላላችሁ። ብድግ ብለህ ነው የምትሄደው። እመን፣ እመን። እስኪ አሜን። እመኚ እህቴ፣ እመኚ፣ እመኚ። ራስሽን ለእምነት አሳልፈሽ ስጪ። አሜን ትላላችሁ ወይ? ኢየሱስ ዛሬም አለ። እስኪ አሜን። ኢየሱስ ዛሬም አለ። እስኪ አሜን ትላላችሁ ወይ? ስለዚህ የሰውየውን ትኩረት ወደ ራሳቸው ካስጠጉ በኋላ እንዲህ ማለት ጀመሩ። የምትለምነው ነገር በማንም ሰው እጅ ይገኛል። እኛ ዘንድ ያለው ግን ልዩ ነው። እስኪ አሜን፣ እስኪ አሜን። አንተ የምትለምነው ነገር በማንም ሰው እጅ ሊገኝ ይችላል። በእኛ ዘንድ ያለው ነገር ደግሞ ልዩ ነው። እሱን እኛ እንሰጣለን። እስኪ አሜን፣ ሃሌሉያ። እነ ጴጥሮስና ዮሐንስ ፈቃደኝነቱን ብቻ መስጠት ነው፣ የሚያድነው ክርስቶስ ነው። እኔ እዚህ ቦታ ላይ ፈቃደኝነትን ብቻ ሰጥቼ መጸለይ ነው፣ የሚያድነው ክርስቶስ ነው። የሚፈውሰው ክርስቶስ ነው። እስኪ ለጌታ ክብር ስጡልኝ። ሃሌሉያ። ይሄ ታላቅ መረዳት ነው። ልዩ መረዳት ነው። ወደ እኔ ወደ እኛ ተመልከታለ። ሰውየው ትኩረቱን ወደ እነሱ እንዳደረገ ባወቀ ጊዜ ኢየሱስ ማነው ጴጥሮስ ኢየሱስን መስበክ ጀመር። ሃሌሉያ። በናዝሬቱ ጌታ በክርስቶስ ኢየሱስ ስም ተነስና ተመላለስ አለ። እስቲ አሜን፣ እስቲ አሜን ትላላችሁ። ይሄ ስም ከስሞች በላይ ነው። ለሙት ሰውነት ሕይወት ይሰጣል። አጥንቶች፣ ጅማቶች በሙሉ ይሄ ስም ሰሙ።
አሜን።
ታሳስሮ የተቀመጠ ጅማት መፈታት ጀመር። አጥንቶቹ መንቀሳቀስ ጀመሩ። የነርቭ ክፍሎቹ ማሰብ ጀመር። ብቃት ማግኘት ጀመር። የደከሙ ሴሎቹ በሙሉ ተንቀሳቀሱ። በአንድ ጊዜ ተጠራ ስም ሴሎቹ በሙሉ አንቀሳቀሰ። ዛሬ በኢየሱስ ክርስቶስ እምላለሁ፣ በሴሎቻችሁ ላይ የእግዚአብሔር እሳት ይመጣል። አሜን። በኢየሱስ ስም ይምጣላችሁ በጌታ። ሰውየው ያለምንም ጥያቄ ብድግ አለ። እስኪ አሜን፣ እስኪ አሜን ትላላችሁ። ኢየሱስ ጌታ ነው። ወደ ሰማርያዊ ሰው ልውሰዳችሁ። አዘነለትና ይላል፣ ሳይ ታርስሶ ይላል። እስኪ አሜን። ሳይ ታርስሶ ይላል። እስኪ አሜን። ኢየሱስ ጌታ ነው። አሜን። ኢየሱስ እናቴ ምንድን ነው ችግርሽ? መሄድ አላማረሽም? መሄድ ነው። ክብር ለክርስቶስ ነው የምትሰጠው። ሃሌሉያ። እስኪ አሜን፣ እስኪ አሜን። እሱ ክርስቶስ ነው። ስለ አንቺ ሙቷል፣ ከሙታን ተነስቷል። ይህም በሽታ ክርስቶስ ወስዶታል። ተመላለሽ። ሂጂ፣ ሂጂ በጌታ በኢየሱስ ስም። ሂጂ በኢየሱስ ስም። ሂጂ በጌታ በኢየሱስ ስም። በጌታ በኢየሱስ ስም። አጥንቶቿ፣ ጅማቶቿ፣ ሬንጀሮቿ ሁሉ በጌታ በኢየሱስ ክርስቶስ ስም አሁን ይንቀሳቀሳሉ። በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። አሁን ኢየሱስ የእግዚአብሔር ልጅ ታላቅ የእምነት ኃይል።
አሜን።
አንቀሳቀሽ፣ እዛው ነሽ። እስቲ እግርሽን ያኛው ነው በደንብ አንቀሳቀስ። አንተ እግር አንቀሳቀስ። አሁን ብድግ በይ፣ ብድግ በይ። ሂጂ። ለጌታ ክብር ስጡልኝ። እስቲ፣ እስቲ፣ እስቲ እርገጭ፣ እርገጭ፣ እርገጭ። አሁን እርገጭ። ጌታ ወስዶታል። እርገጭ፣ አንተ እርገጭ። ሃሌሉያ። እርገጭ። ኢየሱስ ጌታ ነው። እርገጭ። አሜን። እርገጭ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። እዚህ ጋር ቁሚ፣ አትቀመጪ። ዝም ብለሽ ቁሚ፣ ቁሚ። አይዞሽ፣ አይዞሽ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። 10 ደቂቃ በኋላ ነው የምትቀመጪው።